ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ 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 እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በካናዳ ሀገረ ስብከት በቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ ቅዱስ።
መከርኩ አምላኬ ወሕግ ከኒ በማእከለ ከርስ ዜኖኩ ጽድቀከ በማህበር አብይ።
አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራው። የዳዊት መዝሙር ምዕራፍ 39 ቁጥር 8። እንደምን ሰነበታችሁ የተከበራችሁ የመርሃ ግብራችን ተከታታዮች። እንደ እግዚአብሔር መልካም ፈቃድ እነሆ የዐቢይ ጾም ስድስተኛው ሳምንት ላይ ደርሰናል። እንደ ቤተክርስቲያናችን ሊቅ ቅዱስ ያሬድ አሰያየም ይህ ሳምንት ገብርኄር በመባል ይታወቃል። ይህንን በተመለከተ ያዘጋጀንላችሁ መንፈሳዊ ጽሑፍ ይኖረናል። በጽሞና ትከታተሉን ዘንድ በእግዚአብሔር ስም እንጋብዛለን።
ተመከሪ ነፍሴ ሆይ፣ ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ በዓለም መድኃኒት ነፍሴ ሆይ በእግዚአብሔር ታመኚ፣ በዓለም መድኃኒት ነፍሴ ሆይ በእግዚአብሔር ታመኚ።
ገብርኄር። ገብርኄር ማለት ቸር አገልጋይ ማለት ነው። ይህንንም በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ የወንጌልን አደራ በምሳሌ እንዳስተማረ እንረዳለን። ትምህርቱ አንድ ባለጸጋ ሰው ነበረ። ወደ ሩቅ ሀገር ለመሄድ ባሰበ ጊዜ አገልጋዮቹን ጠርቶ ከመንገዱ እስኪመለስ ድረስ ይሰራለት ዘንድ ለአንዱ 5፣ ለሁለተኛው 2፣ ለሶስተኛው አንድ መክሊት ሰጣቸው። 5 መክሊት የተቀበለው ወጥቶ ወርዶ ሌላ 5 መክሊት በማትረፍ 10 መክሊት አደረገው። 2 መክሊት የተቀበለው ወጥቶ ወርዶ እጥፍ አትርፎ 4 አደረገው። ባለ አንዱ ግን ወደ ስራ ከመግባቱ በፊት በልቡ ውስጥ ስጋት፣ ጥርጣሬ፣ ፍርሃትንና አለማመንን ስላነገሰ ብሰራበት ቢጠፋብኝስ፣ ቢሰርቁኝስ፣ ቢቀሙኝስ እያለ በማሰብ እሰራለሁ ብዬ ያለኝን ከማጣ ለምን ደብቄ አስቀምጬ በመቆየት ሲመጣ የሰጠኝን አልመልስም ብሎ መክሊቱን ቆፍሮ ቀበረው። ጊዜው ሲደርስ ባለ ንብረቱ መጣና አገልጋዮቹን ይተሳሰባቸው ጀመር። በቅድሚያ 5 የወሰደው መጣና ጌታዬ ሆይ 5 መክሊት ሰጥተኸኝ ነበር፣ ይኸውና ሌላ 5 መክሊት አትርፌያለሁ ብሎ 10 መክሊት ለጌታው ሰጠ። ጌታውም መልካም አደረግህ፣ አንተ መልካም አገልጋይ ወይም ገብርኄር፣ በጥቂቱ ስለታመንክ በብዙ ላይ ስለምሾምህ ና ወደ ጌታ ደስታ ግባ አለው። ሁለተኛው 2 መክሊት ሰጥተኸኝ ነበር፣ እነሆ 4 መክሊት ብሎ እጥፍ ማትረፉን ገልጾ ለጌታው አስረከበ። እንደ አምስቱ መልካም አደረግህ፣ ቸር አገልጋይ ነህ፣ በጥቂቱ ስለታመንክ በብዙ ላይ እሾምሃለሁ ተባለ። ሶስተኛው ሰነፍ ቃሉም መራራ ነው። የሰነፍ አካሉ ብቻ ሳይሆን አእምሮውም ሰነፍ ነው። ጌታው ገንዘቡን ሲጠይቀው ጌታ ሆይ አንተ ካልዘራበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ፣ ሄጄም መሬት ቆፍሬ መክሊትህን ጉድጓድ ውስጥ ቀበርኩት፣ ገንዘብህ ይኸውልህ ውሰድ አለው። ጌታውም ይህንን ያህል ጨካኝ እንደሆንክ ካወቅ ንብረቴን ከነወለዱ ልትመልስ ይገባህ ነበር፣ ገንዘቤን ልትሰራበት ሲገባህ ለምን ቀበርከው ብሎ መክሊቱን ወደ እርሱ ወስዶ ለባለ አምስቱ ጨምሩለት፣ ላለው ይጨመርለታል፣ ይትረፈረፍለትማል፣ ለሌለው ግን ያው ያለው ይወሰድበታል። ይህንን የማይረባ አገልጋይ ግን ልቅሶ፣ ጥርስ ማፋጨት ወዳለበት ጽኑ የፍርድ ቦታ ውሰዱት አለ። በምሳሌ የተሰጠው የጌታችንና የመድኃኒታችን ትምህርት ትርጉም እንደሚከተለው ነው። የንብረቱ ባለቤት ጌታችን ኢየሱስ ክርስቶስ ነው። ሶስቱ አገልጋዮች ልዩ ልዩ ጸጋ ተሰጥቷቸው ያሉ ሕዝበ ክርስቲያን ምሳሌዎች ናቸው። ስጦታው በአሃዝ ወይም በቁጥር ሲታይ ልዩነት መኖሩ የአንዱ ጸጋ ከሌላው ጸጋ የሚለይ መሆኑን ያሳያል። የአገልጋዮቹ ባህሪ ምን ይመስላል? የመጀመሪያውና የሁለተኛው አገልጋዮች መንፈስ ሁለቱም ሰርቶ ማግኘት እንደሚቻል የሚያምኑ፣ ለጌታቸው ታማኞች፣ በስራ ላይ የሚያጋጥማቸውን ችግር በማሰብ ጊዜያቸውን የሚያጠፉ ናቸው። ሁለተኛው አገልጋይም እንደ መጀመሪያው አገልጋይ ለምን 5 አልተሰጠኝም ብሎ ያለ ኩርፊያ በተሰጠው የሚሰራ ነው። ባለ አምስቱ 5 ቢያተርፍ ባለ ሁለቱም 2 በማትረፍ ተመሳሳይ ትጋት የታየባቸው አገልጋዮች ናቸው። ዋጋቸውንም እኩል ነው ያገኙት። ለሁለቱም የተሰጠው የክብር ስም አንድ ነው፣ ገብርኄር ወይም ቸር አገልጋይ የሚል። የገቡበትም የክብር ስፍራ አንድ ነው።
ያም የጌታቸው ደስታ ነው። ሁለቱም በጥቂቱ የታመኑ ነበሩ። ከሰጪውም አንጻር ሲታይ የባለ አምስቱም እንደ ባለ ሁለቱ፣ የባለ ሁለቱም እንደ ባለ አምስቱ ጥቂት ነበር። ሰው በተሰጠው ሳያንጎራጉር ፈጣሪውን ቢያገለግል ክብር ያገኛል። ለሰው ልጅ የሚጠቅመው ችሎታውን ጸጋውን መቁጠር ሳይሆን በተሰጠው ጸጋ ማገልገል ነው። እነዚህ አገልጋዮች በእውነት፣ በፍቅር፣ በእምነት የሚያገለግሉ የቤተክርስቲያን አገልጋዮችን ያመለክታሉ። የሶስተኛው አገልጋይ ባህሪ መልካም ጎኑ ስጦታው አነሰኝ አለማለቱ ነው። በእርግጥ ስንፍናውን ስለሚያውቅ ይሆናል። ይህ ሰው ከስራ ይልቅ በስራ ጊዜ የሚፈጠረው ችግር ቀድሞ ይታየዋል። የሰነፍ አርቆ አስተዋይ ሲያተርፍ ሳይሆን ሲከስር ብቻ ይታየዋል። አንዱን ሁለት ሲያደርግ ሳይሆን ያንኑ ያለውን ሲቀማ ይታየዋል። በጌታው ፊት እንደ ወንድሞቹ ትርፍ ይዞ ቀርቦ ሲሸለም ሳይሆን እይታውም ጠፍቶበት ለጌታው የሚመልሰውን ሲያጣ ይታየዋል። በመሆኑም ምንም መስራት አልቻለም። ኪሱንም አላምነው ብሎ መሬት ውስጥ ቆፍሮ ቀበረው። በአጠቃላይ በአለማመን የተያዘ ሰው ነው። በጌታው ፊትም ሲቀርብ በጎ አገልጋዮች ያልተናገሩትን ነው የተናገረው። ጨካኝ መሆንክህን ስላወቅኩ ይጠፋብኛል ብዬ ብርህን አስቀምጬልሃለሁ፣ ይኸውልህ ና ውሰድ ነው ያለው። ሰነፍ የሚናገረው አያምር፣ ተቀምጦም መዓት ከማውራት ዝም አይልም። ዛሬም ቢሆን ተቀምጠው መዓት የሚያወሩ የእግዚአብሔርን ጸጋ የቀበሩ ባስተምርስ መናፍቃን ተከራክረው ቢረቱኝስ፣ የማውቀውን እውነት ለመስበክ ስጀምር ቢያሳድዱኝስ፣ ክፉን ብዘልፍ ቢያሳስሩኝስ፣ በቤተ ክርስቲያን፣ በሕዝብ ገበያ፣ በልዩ ልዩ የሥራ ቦታዎች ያሉትን በደለኞች ብቃወምስ፣ ጠላት ሆነው ቢነሱብኝስ፣ ለምን ዝም ብዬ ደሞዜን ሳልሰራ አልበላም ብለው የሚኖሩ ስንት አገልጋዮች አሉ። የዚህ ሰው ችግሩ መክሊቱ አንድ መሆኑ አይደለም፣ በዚያው አለመስራቱ ነው እንጂ። ሁሉም የተሰጠውን ጸጋ አምኖ በመቀበል ሊያገለግል ይገባዋል። ባለ ሁለቱ በባለ አምስቱ፣ ባለ አንዱ በባለ ሁለቱ መቅናት አይገባውም። ሁሉም ባለ ራእይ፣ ወንጌላዊ፣ ዘማሪ፣ ፈዋሽ ሊሆን አይችልም። ለእያንዳንዱ ልዩ ልዩ ጸጋ አለው። ሁሉም በጸጋው ቢያገለግል እኩል ዋጋ ያገኛል። እኛ አሁን ጸጋችን ምንድን ነው? ጸጋችን እናውቃለን? እናገለግልበታለንስ? መቼም ክርስቲያን ሁሉ የክርስቶስ አንድ አካል ነው። የሥራ ድርሻ የሌለው የአካል ክፍል ደግሞ የለም። ስለዚህ ሁላችንም የክርስቶስ አካል ነን። ስለዚህ አካሉ ከሆን ደግሞ ጸጋ አለን። በመሆኑም እንደ ጸጋችን እናገልግል፣ ጸጋውን እንቀበለው። ሁሉም በተሰጠው ያገልግል። ሰባኪውም ይስበክ፣ ዘማሪውም ይዘምር፣ ሀብታሙም ይመጽውት፣ ጸሐፊውም ይጻፍ። አንድ መክሊት እንደተቀበለው እንደ ሀኬተኛው ባሪያ ጊዜ አናባክን። ቃሉን በእዝነ ሰማያን እንዝራው፣ ይበቅልልናል። ገበሬ እንኳ ከወፍ አእላፍ አብላኝ ብሎ በእምነት የተለቀመውን ዘር ወደ ጫካ ጥሎ ምን እንደሚያመርት ያስተምረናል። ገበሬው የዘራሁት ባይበቅልስ ወፍ ቢበላውስ ብሎ ቢያስብ ኖሮ ባልዘራው ምርትም ባላፈሰ ነበር። ዛሬም እኛ ቅን አገልጋዮችን በእምነት እንምሰላቸው። በፍቅር በእምነት እናገልግል፣ ዋጋ እናገኛለን። እንደ ሰነፉ አገልጋይ ኪሳራችንን ሳይሆን ትርፋችንን፣ ሞታችንን ሳይሆን ሕይወታችንን፣ ውርደታችንን ሳይሆን ክብራችንን እያሰብን ልናገለግልበት እንጂ ልንጨነቅበት የተሰጠን አገልግሎት የለምና ሁላችንም በተሰጠን ጸጋ እንድናገለግል የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።
ነፍሴ ሆይ ውለታው የበዛ መሐሪ ይቅር ባይ ነው። ነፍሴ ሆይ የሕይወቴ ቤዛ መሐሪ ይቅር ባይ ነው። ነፍሴ ሆይ የሕይወቴ ቤዛ መሐሪ ይቅር ባይ ነው። ነፍሴ ሆይ ምሕረቱ የበዛ።
አድማጮቻችን ከዝግጅታችን እየተማራችሁ እንደሆነ እምነታችን ነው። በማስከተል በነገው ዕለት ማለትም መጋቢት 10 ቀን 2010 ዓመተ ምህረት በቤተ ክርስቲያናችን የበዓላት ቀመር መሰረት ዕፀ መስቀሉ በንጉሥ ቆስጠንጢኖስ ዘመነ መንግስት በንጉሱ እናት በንግስት እሌኒ ፍለጋ ከተቀበረበት ጉድጓድ በቁፋሮ የተገኘበት ዕለት ነው። በዘመኑ ንግስቲቱ ዕፀ መስቀልን ፍለጋ ወደ ኢየሩሳሌም በሄደችበት ወቅት በእግዚአብሔር ፈቃድና ኪራኮስ በተባለው አረጋዊ ሰው እርዳታ መስቀሉ ያለበትን ተራራ ለማወቅ ችላለች። አይሁድ በክፋት ለዘመናት ቆሻሻ ሲጥሉበት የነበረው ዕፀ መስቀል እላዩ ላይ ያለበት ቆሻሻ ወደ ተራራነት ስለተቀየረ በአካባቢው ካሉት ተራራዎች በየትኛው ውስጥ እንዳለ ታውቅ ዘንድ ደመራ አዘጋጅታ ደመራውን በእሳት በማቀጣጠልና በውስጡም ዕጣን በመጨመር የዕጣኑ ጢስ የሚያርፍበት ተራራ ዕፀ መስቀሉ የተቀበረበት እንደሚሆን ነግሯት ነበር። ሽማግሌው ሰው ኪራኮስ በነገራት መሰረት በደመራው እሳት ውስጥ ዕጣን በጨመሩበት ጊዜ የዕጣኑ ጢስ እጅግ ወደ ሰማይ በመውጣት ከሰማይ እንደምትወርድ የእግዚአብሔር ጣት ዕፀ መስቀሉ የሚገኝበትን ተራራ እያመለከተ በተራራው አናት ላይ ተተክሏል፣ ይኸውም ጎልጎታ ነው። ሊቃውንቱም በዜማ ዘዕጣን አንጸረ ዘዕጣን አንጸረ በጎልጎታ ተረክበ ዕፀ መስቀል ብለው ያመሰገኑት ነው። እንግዲህ ይህንን ድንቅ ምልክት ካዩበት ቀን ጀምሮ ለአንድ ዓመት ያህል ካስቆፈረች በኋላ በመጋቢት 10 ቀን ዕፀ መስቀሉን ከተቀበረበት ጉድጓድ በክብር አስወጥተዋለች። አድማጮቻችን፣ ይህ ቅዱስ መስቀል የክቡር የክርስቶስ ደም የፈሰሰበትና በመለኮት ደም የከበረ ነው። ቅዱስ ዳዊትም በመዝሙሩ በመዝሙር 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትህን ሰጠሃቸው በማለት የገለጸው ነው። አሁንም ዕፀ መስቀሉ ከጠላት ዲያብሎስ ቀስት ማምለጫ ጋሻችን ነው። ቤተክርስቲያንም ዕለት ዕለት ኃይልና መጠጊያችን ለሆነ ለክርስቶስ መስቀል ምስጋና ይገባል እያለች ታመሰግናለች። እንግዲህ እኛም ይህንን ታላቅ በዓል አስመልክቶ ያዘጋጀንላችሁ መንፈሳዊ ግጥም አለ። ወደዚያው እንሸጋገር።
እነሆ እደውየ ወገርየ ወኆለቁ ኩሎ አዕጽምት።
የመስቀሉ ነገር። እልል በሉ ዛሬ ነን ሁሉን በሁሉ፣ እነሆ ተገኘ ግማደ መስቀሉ። እንደ ቆሻሻ ዕቃ የትም ተወርውሮ ተቀብሮም አልቀረ ወጣ በቁፋሮ። ኃጢአት የጠፋበት ፍጥረት የዳነበት ተገኘ መስቀሉ ደም የፈሰሰበት። ክርስቶስ መስቀሉ አንተ ሞተህበት፣ እውር ዓይን አበራ ጎባጣ ቀናበት፣ ሽባ ተረተረ አንካሳ ፈወሰ፣ ንጹሕ ደም መቼ በከንቱ ፈሰሰ። የደም ነጠብጣብ ባረፈበት መስቀል ሕሙማን ተጉዘው ታጠቡ ከበደል፣ ድነው ተመለሱ በእምነት የተነሱት ፈውስ ይገኛል ብለው መስቀሉን የነኩት። ጨርቅህን ዳብሳልህ ያቺ ብላቴና ካመታት በሽታ ፈውስ አገኘች ጤና። ከላይህ የዋለው ጨርቅህ ታምር ሰራ፣ ዛሬማ በደምህ እውር አይኑ በራ። የመስቀሉ ጌታ ስምህን ስንጠራ ልበውር ሞልተናል ልባችንን አብራ። ልዑል እግዚአብሔር ሆይ ስምህን ስናነሳ ደግፈህ አቁመን ሞልቷል ልባንካሳ። ለምጽ የምታነጻ ሽባ የምተረትር ደንቆሮ አሰምተህ ዲዳ የምታናግር በመስቀል ላይ ውለህ ደምህ በፈሰሰ አንካሳና ሽባው ድውይ ተፈወሰ። በጨለማ ኑሮ ታፍነን የቆየን በመስቀል አይደል ወይ ብርሃንን ያየን።
ሕሙም ስላዳነ በእጆቹ ዳስሶ ሙትን ስላስነሳ በእጆቹ ዳስሶ ይህ በደል ሆኖበት ለአምላክ ኖላዊ ኄር በዕፀ መስቀሉ ላይ ዘርግቶ።
የሰላም የፍቅር ደግሞም የበረከት የድል ምልክት ነው የመስቀል ቤዛነት። የአዳም ልጅ በሙሉ በኃጢአት ሲጉላላ በጌታ መስቀል ነው ድል ያገኘው ኋላ። እግዚአብሔር ይመስገን ፍርድ አስተካከለ፣ በረከተ ሥጋ በመስቀል ታደለ። ተለውጦ አየነው ነፍሳችንን ዛሬ፣ ምስጋናን ሰዋለን በሆታ ዝማሬ። አባቶይ ስለኛ የተሰቀልክበት ግማደ መስቀሉ ሆኖናል በረከት። የሰው ልጅ ከአባቱ ተለያይቶ ሳለ ክርስቶስ በመስቀል ስለተሰቀለ፣ ሰይጣን ያጸናኸው ግድግዳ ፈረሰ፣ ዓለም ፈውስ አገኘች ደሙ በፈሰሰ። ይፈርበት እንጂ ዲያብሎስ በመስቀል፣ ለኛማ ድህነት ነው የክርስቶስ መስቀል። መመኪያ ሆኖናል ለኛ ለምናምነው። መስቀል ሰላማችን፣ መስቀል ፍቅራችን ነው። ክርስቶስ ስለኛ እኛ ስላጠፋን ባንተ መስቀል ድነን ተላበስን ተስፋን። ንግስቲቷ እሌኒ በጣንጤስ ተመርታ መስቀሉን አገኘች በቅን ተነሳስታ። የክርስቶስ ባሪያ አሁን ነው ማስተዋል፣ የተሰጠህ መስቀል ከልብህ ውስጥ የታል? ፈልገህ አግኘው አንተም ድከምና፣ ምሳሌው ይሄ ነው መች ቀላል ሆነና። በጸሎት ለተጋ ጥሩ ለሰራ ሰው አምኖ ከቀረበ መስቀል ከዳበሰው፣ ይሄን እናምናለን ቅንጣት ሳንጠረጥር፣ መስቀል ይፈውሳል ሰይጣን ድንገት ቢያስር። ካንገትና ከእጅህ የዋለው መስቀሉ ምልክት ነውና ስለ መሰቀሉ። በእምነት ይሁን እንጂ አጥብቀህ ያዝከው ረድኤት በረከት ሰላም ፍቅር አለው። ኢየሱስ ክርስቶስ ለውለታህ ብዛት ተመስገን ለማለት አይኖረንም ብቃት። የመስቀል ላይ ፍቅርህ ስለኛ የዋልከው ቀና አድርጎ አስሄዷል ሞተህ የከፈልከው። አይተናል ሰምተናል ታምር ሲነገር፣ ጎባጣው ሲቀና ሽባው ሲተረተር፣ አንካሳ ቀጥ ሲል ዲዳው ሲነጋገር፣ የቀደመው እባብ ዲያብሎስ ሲታሰር። የክርስቶስ ሕዝቦች እንኳን ደስ አላችሁ፣ መስቀሉ ሲፈውስ ለማየት በቃችሁ። ፈውስ ይገኛል ብሎ አምኖ ለቀረበው በሕማም በደዌ መስቀል ስልጣን አለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ተጻፈ በአብርሃም ሰለሞን፣ ካይሮ፣ መስከረም 1988።
ቤተ መቅደስ ምኩራብ በተመላለሱ ባህር ላይ በሄዱ ልክ እንደ በየብሱ ለአምላክ ቤዛ ኩሉ የወንጀል ሆኖበት በዕፀ መስቀሉ ላይ ተላልፎ ለመሞት ሁለቱን በአንድ ላይ እግሮቹን በዳና ተቸነከረልን።
አድማጮቻችን ለዛሬ ያዘጋጀንላችሁ የእስካሁኑ ነበር። ሳምንት በተመሳሳይ ሰዓት በቀጣይ መርሃ ግብር እስክንገናኝ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ፈጣን ተራዳይነት አይለየን። አሜን።
ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን? አንደኛ ዮሐንስ ምዕራፍ 4 ከቁጥር 18 እስከ 21።